ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ድንገተኛ የእርግዝና መከላከያ እንክብል ወይም ደግሞ emergency contraceptive pill ስለሚባለው ነው። ይህን ቪዲዮ እስከ መጨረሻው ከተከታተላችሁ ጥሩ ግንዛቤ ታገኛላችሁ ብዬ አስባለሁኝ። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁ subscribe እና የደወል ምልክቷን በመጫን እንድትከታተሉኝ እጋብዛችኋለሁ። መልካም። ድንገተኛ የእርግዝና መከላከያ እንክብል ከግብረ ስጋ ግንኙነት በኋላ እርግዝና ለመከላከል ለአንቺ የመጨረሻ እድል የሚሰጥ የእርግዝና መከላከያ ዘዴ ነው። ድንገተኛ የወሊድ መከላከያ በዓለማችን ላይ ለሚገኙ 4.5 ሚሊዮን የማርገዝ እድል ላላቸው እናቶች ወይም ደግሞ ሴቶች በጣም አስፈላጊና ጠቃሚ ነው። ሆኖም ግን ይህ ድንገተኛ የወሊድ መከላከያ እንክብል በግብረ ስጋ ግንኙነት የሚተላለፉ በሽታዎችን አይከላከልም። ድንገተኛ የእርግዝና መከላከያ እንክብል ምንድን ነው? ልክ ከሆነ የግብረ ስጋ ግንኙነት በኋላ እርግዝናን ለመከላከል ይወሰዳል። የወንድ የዘር ፍሬ ከሰውነትሽ ውስጥ እስከሚወገድ ወይም ደግሞ እስከሚሞት ድረስ ከእንቁላል ከረጢት እንቁላል እንዳይለቀቅ ያግዳል ወይም መለቀቁን ያዘገያል። በሰውነትሽ ውስጥ የወንድ የዘር ፍሬ የሚጓዝበትን መንገድ በማስቀየር የሴት እንቁላልን አግኝቶ ውህደት እንዳይፈጠር ይከላከላል። የወንድ የዘር ፍሬና የሴት እንቁላል ውህደት ከተፈጠሩ በኋላ ይህ እንክብል ቢወሰድ አያገለግልም ወይም የሚፈለገውን ውጤት አያስገኝም። አንቺ ወይም ጽንሱ ላይ ምንም አይነት ጉዳት ወይም አደጋ አያስከትልም። ድንገተኛ የእርግዝና መከላከያ እንክብል መውሰድ ያለብሽ መቼ ነው? ድንገተኛ የእርግዝና መከላከያ እንክብል የግብረ ስጋ ግንኙነት ከተደረገበት ሰዓት ጀምሮ በ72 ሰዓት ወይም ደግሞ በ3 ቀናት ውስጥ መወሰድ እንዳለበት ተረጋግጧል። ይህ ቢሆንም ቅሉ ለአንዳንድ ሴቶች እስከ 4 ቀን ዘግይተው ቢወስዱም ውጤታማ ይሆናሉ። አንቺ ከእነዚህ ሴቶች መካከል ላትሆኚ ስለምትችይ ቀድመሽ በመውሰድ ጥንቃቄ አድርጊ። ምን ያህል ውጤታማና አስተማማኝ ነው? መካከለኛ የሰውነት ክብደት ያላት አንዲት ሴት የግብረ ስጋ ግንኙነት ካደረገች በኋላ በ4 ቀን ውስጥ ብትወስደው ያለማርገዝ እድሏ 98% ነው። ከመካከለኛ ክብደት በላይ ወይም ደግሞ ወፍራም ለምትባል ሴት ይህ እንክብል ውጤታማ አይደለም። ከዚህ ሀሳብ አንጻር እስከ 70 ኪሎ ግራም በላይ የሰውነት ክብደት ያላት ሴት ወፍራም ወይም ከመካከለኛ ክብደት በላይ እንላታለን። ወይም ይህ ድንገተኛ የእርግዝና መከላከያ እንክብል አንቺ ብትወስጂው እርግዝናን አይከላከልልሽም ማለት ነው። ስለዚህ አንቺ copper IUD ማስቀበር ወይም ደግሞ ማስገባት አለብሽ። ሌላው አማራጭ የመከላከያ ዘዴ copper IUD ይባላል። ይህ ዘዴ በሰለጠኑ የጤና ባለሙያ እንቁላል ከተለቀቀ በ5 ቀን ውስጥ የሚደረግ ወይም የሚከተት ሲሆን እርግዝናን የመከላከል አቅሙ 100% ነው። የጎንዮሽ ጉዳት ይኖረው ይሆን? በጣም በጥቂት ሴቶች ላይ ትንሽ የሚባል የጎንዮሽ ጉዳት ሊኖረው ይችላል። ለምሳሌ የህመም ስሜት ወይም ማስመለስ ናቸው። እርግዝና ተፈጥሯል ብለው የሚያስቡ ከሆነ የእርግዝና መከላከያ ከወሰዱ ቀን በኋላ ከ3 እስከ 4 ሳምንት ባለው ጊዜ ውስጥ የእርግዝና ምርመራ ያድርጉ። ስለ ድንገተኛ የእርግዝና መከላከያ እንክብል ማወቅ ያለብሽ ነጥቦች፦ Progesterone የተባለ ጤናማ ሆርሞን በውስጣቸው ይዘዋል። እንክብሉን ከወሰዱ ከረጅም ጊዜ በኋላ ማርገዝ ብትፈልጊ ምንም የሚያመጣው ችግር የለም። ባሻሽ ጊዜ ማርገዝ ትችያለሽ። ከአንድ ጊዜ በላይ ብትጠቀሚም ምንም አይነት ጉዳት አያስከትልብሽም። በወሰድሽበት ጊዜ እርጉዝ ብትሆኚ ማጨናገፍ ወይም ደግሞ abortion አያስከትልም። ይህንን እንክብል እንደ መደበኛ የወሊድ መከላከያ ዘዴ መጠቀም እችላለሁ? አይሆንም። ድንገተኛ የእርግዝና መከላከያ እንክብል እንደ ሌሎች የወሊድ መከላከያ ዘዴዎች ውጤታማ አይደለም። በግብረ ስጋ ግንኙነት የሚተላለፉ በሽታዎችን አይከላከልም። ወደፊት በምታደርጊው የግብረ ስጋ ግንኙነት ከእርግዝና አይከላከልም።
ስለዚህ እንደ መደበኛ የወሊድ መቆጣጠሪያ ዘዴ መጠቀም የለብሽም። ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ ዛሬ ድንገተኛ የእርግዝና መከላከያ እንክብል ወይ ደግሞ emergency contraceptive pill ስለሚባለው ያቀረብኩላችሁ ይህን ይመስላል። ከቪዲዮ ጥሩ ግንዛቤ እንዳገኛችሁ አምናለሁኝ። እንግዲህ ይህን ቪዲዮ like በማድረግ ለሌሎችም የሚደርስ ማድረግ ትችላላችሁ። እንደሚታወቀው እንግዲህ ቪዲዮ like ባደረገን ቁጥር ሌሎች ሰዎች ጋር ደርሶ እነሱም ደግሞ እንዲጠቀሙበት ማድረግ ይቻላል ማለት ነው። ስለነበረን ቆይታ እጅግ በጣም አመሰግናለሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ ድረስ ሰላም።